اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين. أما بعد። ውድና የተከበራችሁ የረመዳን ምሽቶች ፕሮግራም ተከታታዮቻችን፣ ዛሬም በፕሮግራማችን ወደ እናንተ ተገኝተናል። ኢንሻአላሁ ተባረከ ወተዓላ በዛሬው ፕሮግራማችን እንደባለፈው ሁሉ አብረውን ሼክ ሁሰይን ሰይድና እንዲሁም ሼኻችን ሼክ ፈትሒ ዓብድራሕማን አብረውን የሚቆዩ ይሆናል። ኢንሻአላሁ ተዓላ በዛሬው ፕሮግራማችን ላይ የምናወራው በዚህ በተከበረ ወር ስለተከበሩት ነቢይ ነው የምናወራው። እንዳልነው ሁሉ እሳቸውን ከምናቅባቸው መንገዶች ውስጥ አንዱ ሁሉቃቸው ነው፣ ስነ ምግባራቸው ነው እና ሁሉቁ ነቢይ ዓለይሂ ሰላቱ ወሰላም ምን ይመስል ነበር የሚለውን ኢንሻአላሁ ተዓላ የምናወራ ይሆናል። ያው እንደተለመደው ሼክ ፈትሒ የምታስታውሱን ነገር እስኪ መጀመሪያ።
ነዓም፣ እንግዲህ ሁሌም እንደምንለው ንያችንን እናሳምር ሊላሂ ተዓላ ብል ነው። አልሐምዱሊላሂ ወሰለላሁ ወሰለመ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. እንግዲህ አላሁ ተባረከ ወተዓላ በጾሙም በሰላቱም በዒባዳውም አላህ ይገዛን። ያው እገዛው ተሌለ መቼም አንድ ሰው ምንም ሊሰራ አይችልም። ላ ሐውለ ወላ ቁወተ ኢላ ቢላህ ነው። ንያችንንም ለአላህ ብለን እናሳመር፣ ታሳመረን እንመነዳለንና ይሄንን እንዳንረሳ የሚለውን ለማስታወስ ነው ኢንሻአላሁ ተዓላ።
ኢንሻአላሁ ተዓላ ያው ጾሙ እንግዲህ ወደ መጋመሱ ደርሷል። ሱብሓነላህ፣ ዑለማዎቻችን ረመዳን ወደ መጠናቀቁ ሲሄድ ሓላቸው ሁሉ ይቀያየር ነበረ። ወደ መዳከም ሳይሆን ከነበራቸው ዒባዳ ላይ ወደ መጨመር፣ ይበልጥ ደግሞ ወደ ማዘኑ ነው የሚሄዱት አካቢሮቻችን ዑለማዎቻችን እንደሚነገረን እንግዲህ ሐቂቃውም እንደዛ ነው እና አላሁ ተዓላ እስካሁን ያለፈውን ይቀበለን፣ የወደፊቱን ደግሞ ንያችንን ጥርት አድርገን ለአላህ አድርገን ከተቀበላቸውና በጀነት ደግሞ ከሚደሰቱ፣ በዚህ ጾማችን ከሚደሰቱት አላሁ ተዓላ አድርገን። እንደው በዚህ በተከበረ ወር ስለ ነቢያችን ዓለይሂ ሰላቱ ወሰላም እናወራለን ብለናል። ኢንሻአላህ እስኪ ሼኻችን ወደ አንቱ ልምጣና እንደው ጠቅለል ባለ መልኩ ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዱ ከባሪያቸው ጋር፣ ከጎረቤቶቻቸው ጋር፣ ሌሎች ሌሎችም በተፍሲል ኢንሻአላህ ወደፊት የምናየው ይሆናል። ግን ጠቅለል ባለ መልኩ ሁሉቃቸው ነቢዩ ዓለይሂ ሰላቱ ወሰላም ስነ ምግባራቸው ምን ይመስል ነበር?
أذكر نفسي وإياكم بإخلاص النية። ያው አወለን ኢንሻአላህ ወደ ጥያቄያችሁ ከመግባቴ በፊት ያው እንኳን ለዚህ ለታላቅ ወር ለረመዳን ሌሎች እንኳን በሰላም አደረሰን። ተጠቃሚ አላህ ያድርገን።
አሚን።
ያው አብዛኛው ሰው መጀመሪያው አካባቢ ነሻጣ ይኖራል፣ በኋላ ላይ እየቀነሰ ይመጣል። ግን መሆን የለበትም። አንደኛው ታቢዒ ናቸው። በጣም በዒባዳ ላይ በጣም ይጸኑ ነበረ እና በዒባዳ ላይ በጣም እየጸኑ እያለ ወደ ሞት እየተቃረቡ እያለ በጣም ጁህዳቸው እየጨመረ እየበዛ ሄደ እና በዚህ ጊዜ ኻዲማቸው በጣም አሽፊቅ ዐላ ነፍሲከ ይላቸዋል። ኧረ በራስህ ላይ እንደው ትንሽ እዘን፣ በጣም ራስን አታጨናንቅ ብሎ ሲላቸው ምን አሉት ይባላል? አንድ ፈረሰኛ ጋላቢ ማለት ነው፣ ውድድር ላይ ያለ ሲባቅ ላይ ያለ ፈረሰኛ በቃ እዛው ሀደፉ የመጨረሻው የውድድር ማለቂያ እዛ ቦታ ሊደርስ ሲል ያለውን ኃይል ይጠቀምና እዛ ለመድረስ ይሞክራል አሉ። ማለት ወደኋላ ሳያመናታ ማለት ነው። ልክ እዛ ቦታ ላይ አሁን እየደረስኩ ነው አሉ። ማለት የመሞቻቸው ሰዓት እየተቃረበ ስለሆነ ማለት ነው። ስለዚህ ያለኝ ሁሉ ኃይል እንዳለ መጠቀም አለብኝ እና በዛ ሰዓት ያ ፈረሰኛው ወደኋላ እንደማይለው ሁሉ እኔም በዚህ ሰዓት ላይ ያለኝን ኃይል ሁሉ በዚህ ጋር ማዋል ነው የምፈልገው ብለው በዒባዳ ላይ በዛው ጸንተው ሞቱ ይባላል። እና አሁን እዚህ ጋር ምንድነው ከዚህ የምንይዘው እኛ ረመዳን ብሎ ማለት ትልቅ ነገር ነው። ለይሉ ነው እንትን ለይለቱል ቀድር የሚባለው ያለበት ኸይሩ ሚን አልፊ ሻህር የተባለው ለይሉ ነው፣ ቀኑ አይደለም። ቀን ላይ አብዛኛው ሰው ቁጭ ብሎ እንትን ማሳለፍ ይችላል በዒባዳ፣ ግን ለይሉን ብዙ ጁህድ ይፈልጋል። ለይሉ ላይ ነው ማለት ጥንካሬ ማድረግ ያለብን ማለት ነው። ስለዚህ እንደገና ደግሞ የመጀመሪያው ጊዜ ላይ ነሻጥ አለ፣ መሀል ላይ የተወሰነ አለ፣ መጨረሻ ላይ እየቀነሰ የመዳከም ነገር አለ። እንደገና ደግሞ አብዛኛው ደግሞ ለይለቱል ቀድር ፈልጓት የተባለው ፊ አሽሪል አዋኺር ላይ ነው፣ የመጨረሻዋ 10ኛ ቀን ላይ ማለት ነው። እና መጠናከር አለብን። ያው በዚህ መሳጅዶች አሉ፣ በሀገራችንም ሆነ ከሀገር ውጭ ያሉ መሳጅዶች ረመዳን ገና ሲጀምር በጣም ይጨናነቃሉ፣ ሰው ይበዛል። በመሀል ላይ በየቀኑ የተወሰነ እየቀነሰ ይመጣል። ይህን ድክመታችን ማሻሻል አለብን ነው። ለምን ትልቋን ሌሊት ለማግኘት የረመዳን መግፊራውን ወይም ደግሞ ከ1000 ወር በላይ የበላጭ የሆነችውን ሌይላን ለማግኘት መጠናከር አለብን። ያው ብዙ ድካም እንዳለ ሁሉ ማለት ነው። ያው ወደ ጥያቄው ስንመጣ ምንድነው ያው ነቢያችን ዓለይሂ ሰላቱ ወሰላም አኽላቃቸው በጣም በቁርአን ላይ የተገለጸ ነው ማለት ነው። በሐዲስም አይሻ ረዲየላሁ ዐንሃ ጠቅሳልናለች ማለት ነው። ምንድነው ያለችው? ካነ ኹሉቀሁ ቁርአን አለች ረዲየላሁ ዐንሃ። የነቢያችን አኽላቃቸው ቁርአን ውስጥ ያሉት መልካም ስነ ምግባር ተብለው የተጠቀሱት በሙሉ እሳቸው ላይ ታገኛላችሁ አለችን ማለት ነው። ስለዚህ በዚህ ባጭር ቃላት ገልጻልናለች ማለት ነው። ያንን ያው እኛ በተቻለ መጠን እሳቸውን መከተል አለብን። ለምን አላህ በቁርአን ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ስላለን ያንን በሀያታችን ላይ እንዲመጣ ጥረት ማድረግ አለብን ማለት ነው።
ጠቅለል ባለመልኩ እንግዲህ ሰይደቱና አይሻ ነግራናለች። ከዚህ የበለጠ እንግዲህ መልስ አይፈልግም። በቃ ቁርአን ነው ሁሉቃቸው፣ ስነ ምግባራቸው ቁርአን ነው ማለት ቁርአን ያዘዘበትን ነገር በሙሉ በእሳቸው ላይ እናያለን። ቁርአን የከለከለውን ነገር በሙሉ ደግሞ ተከልክለው እናገኛለን። ይህ ማለት ነው። ስለዚህ ቁርአን ደግሞ ያዘዘው በመልካም ነገር ነው፣ የከለከለው ከመጥፎ ነገር ነው። በዛ ነገር መገኘት ይህ ነው ስነ ምግባር። ነቢያችን ዓለይሂ ሰላቱ ወሰላምም የሚገለጹበት ትልቁ ነገር ይህ ነው። እንደው ነቢያችን ዓለይሂ ሰላቱ ወሰላም ይህ ነው አጠቃላይ ሁሉቃቸው ካለን ሁሉቃቸውን ከሌላ ሰው ጋር ከማየታችን በፊት ሼክ ፈትሒ ከቤተሰቦቻቸው ጋር እንዴት ነበሩ ነቢያችን ዓለይሂ ሰላቱ ወሰላም?
አዎ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ምርጥ ነበሩ። ያው ምርጥነታቸውን ደግሞ አላሁ ተባረከ ወተዓላ መልካም ስነ ምግባር ያላቸው መሆናቸውን መስክሮላቸዋል። ወኢነከ ለዓላ ኹሉቅን ዐዚም ብሎ አላሁ ተባረከ ወተዓላ በዚህ አስቀምጧቸዋል። ለቤተሰቦቻቸው ነቢያችን ዓለይሂ ሰላቱ ወሰላም በጣም ምርጥ ነበሩ። እሳቸውም ብለዋል ዓለይሂ ሰላቱ ወሰላም ከእናንተ በላጩ ለቤተሰቦቹ ጥሩ የሆነ ነው ብለዋል። እኔ ደግሞ ለቤተሰቦቼ ጥሩ ነኝ ብለው ነበር ዓለይሂ ሰላቱ ወሰላም።
ኸይሩኩም ኸይሩኩም ሊአህሊሂ።
አዎ ኸይሩኩም ኸይሩኩም ሊአህሊህ ብለዋል። እኔ ደግሞ ኸይር ነኝ ብለዋል ለቤተሰቦቼ ጥሩ ነኝ ብለዋል ዓለይሂ ሰላቱ ወሰላም። አዎ በጣም ጥሩ ነበሩ። እንዴ በእጃቸው ያልቡ ነበረ።
እኔ ነብይ ነኝና እስክኸደም እጠብቃለሁኝ፣ አምጡልኝ፣ አድርጉልኝ፣ በጅሉኒ ዐዚሙኒ ላይ አልነበሩም ዓለይሂ ሰላቱ ወሰላም። በእጃቸው ሰፍተዋል ዓለይሂ ሰላቱ ወሰላም። በእጃቸው አልበዋል ዓለይሂ ሰላቱ ወሰላም። ኢላ ገይሪ ዛሊካ ራሳቸውንም ይኸድሙ ነበረ እና በጣም ጥሩ ቤተሰብ ነበሩ። ጥሩ አባት፣ ጥሩ ባለቤት ነበሩ ዓለይሂ ሰላቱ ወሰላም። እና መልካም ስነ ምግባር ማለት እንዳው ትልቅ ትልቅ የሆነ ጥሩ ስራ ነውና ልንዘናጋበት አይገባም ማለት ነው።
እዚህ ጋር ያው ተዋዱዓቸውን ደግሞ ስናይ በጣም ይሄ ሁሉ አሁን እሳቸው የጠቀሱልን የተዋዱዕ ውጤቶች ናቸው። በማለብ ሻታችን ፍየሏን ማለብ፣ እንዲሁም ደግሞ የሚለብሱትን ጫማ በእጃቸው መስፋት፣ ይሄ በጣም ከባድ ነገር ነው። በአሁን ሰዓት እኛም ማንሰራው ነው አብዛኛው። ለሰፊ እንሰጣለን ጫማችንን አንሰፋውም። እንደዚሁም ደግሞ ማንም ብዙ የሰሯቸውን አብዛኛው ለእኛ ላይ አይታይም። ይሄ ሁሉ የተዋዱዕ ውጤት ነው ማለት ነው። ሊአነሁ ሰይዱ አልሙተዋዲዒን፣ የሙተዋዲዖች የነሱ ዋናው ሰው ነበሩ ነቢያችን ዓለይሂ ሰላቱ አይነታ ናቸው በቃ።
አይነታ ናቸው።
ነገር ግን እንደዛም ከመሆኑ ጋር ሙንከር ነገር ሲያዩ ማካነ የስኩት ዝም የሚሉ አልነበሩም። እንግዲህ ተዋዱዓቸውን ዑለማዎች ሲናገሩ ማለት ነው። ልጃገረድ በፊት በአረቦች ዘንድ ያው በፊት የተጠቀሰ ነገር አለ። ልጃገረድ ገና ከማግባቷ በፊት ለብቻዋ ነበር ቤት ተሰጥቶላት የምትቀመጠው፣ ማንም ጋር ትገናኝም ነበር። ልክ የእሷ አይን አፋርነት እንዴት ነበር የታወቀ ነው አረቦች ዘንድ። ከሷ የባሰ ነበር እሳቸው ላይ ያለው ተዋዱዓቸው ማለት ነው ሰለላሁ ዐለይሂ ወሰለም። እና እንደዚህ አይነት ተዋዱዕ ያላቸው ነቢይ ዐለይሂ ሰላቱ ወሰላም ነገር ግን ሙንከር ነገር ሲታይ ዝም አይሉም ነበር። ማለት ሸሪዓንም ከሸሪዓ ወጣ ያለ ነገር ሲያዩ ለማንም ዝም አይሉም ነበር ማለት ነው። ዝም አይሉም ነበር። ለዚህም ሲሉ አንደኛው አልሐፊዙ ልዕራቂ ማለት ነው ሽዕር አላቸው ስለ ነቢያችን ዓለይሂ ሰላቱ ወሰላም። እሳቸው መድሕ በማድረግ ያዘጋጁት ምን አለ ግጥም አለ። እዛ ግጥማቸው ላይ ምን ይላሉ? أكرم به خلقه القرآن فهو لدى غضبه غضبان فهو لدى غضبه غضبان يرضى بما يرضاه ليس يغضب لنفسه إلا إذا ترتكب محارم الله إذن فينتقم فأحد لذاك أصلا لم يقم ይላሉ። እና ይሄ ምንድነው እዚህ ጋር የሚያሳየው أكرم به ما أكرمه ማለት ነው። ما أعظمه እንደማለት ነቢያችንን መድህ እያደረጓቸው ነው ማለት ነው። እና خلقه القرآن አኽላቃቸው ቁርአን ነበር አሉ። فهو لدى غضبه غضبان ማለት ነው። ቁጣቸውም ያው ቁጣ ነበር። يرضى بما يرضاه ليس يغضب ማለት ነው። ቁርአን በማይኸልፍ ነገር ከሆነ ማለት ነው ይቀበሉታል ማለት ነው። لنفسه ለራሳቸው ሲሉ ግን ለራሳቸው ሲሉ አይቆጡም ነበረ። إلا إذا ترتكب محارم الله የአላህ ህግ ሲጣስ የአላህ ህግጋቶች መሐሪሞችን ክልክል ያደረጋቸው ነገሮች ግን ሰዎች ሲጥሷቸው ሲዳፈሯቸው በዛ ሰዓት ይቆሙ ነበር ማለት ነው። ማንም ሰው ያንን ሊያስጥል አይችልም ማለት ነው። ማንም ሊያስቆም አይችልም ያንን ነገር ማለት ነው። እና በዘመናችን አሁን ይሄ እይታ መምጣት አለበት። አንዳንድ ሰዎች ዘንድ አኽላቅ አለው ብሎ ማለት መጥፎ ነገርም ሲሰራ ዝም የሚል ሰዎችን የማይናገር አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር በጥሩ የማያዝ ከመጥፎ የማይከለክል ግን ዝም ብሎ የሚቀመጥ ከሆነ ያ ሰው በጣም ጥሩ ሰው ተደርጎ የሚታይበት ሁኔታ አለ በዘመናችን። ይሄ እንግዲህ ውድቅ የሆነ አስተያየት ነው ማለት ነው። ለምን ነቢያችን ናቸው መመሪያችን ዓለይሂ ሰላቱ ወሰላም። በራሳቸው በኩል ከሆነ ምንም ነገር አይቆጡም። ሸሪዓ ሲደፈር ግን ዝም አይሉም ነበር ማለት ነው። ስለዚህ ሁላችንም የእሳቸውን አኽላቅ መላበስ አለብን።
ሐታ ከቤተሰቦቻቸው ጋርም እኮ ይህን ነገር አሳይተዋል ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ከአኽላቆቻቸው ውስጥ ከቤተሰቦቻቸው ጋር እንዴት ነበር የሚለውን ስናወራ ነው ሸኻችን ያወሳችሁትና ሐታ ቤተሰቦቻቸውን ሁሉ እኮ ሶፋ ላይ ወጥተው ተጣርተው ነበር አይደለም? መጨረሻ ላይ ለሰይደቱና ፋጢማ ረዲየላሁ ዐንሃ ለልጃቸው ለዛች ምርጥ ልጃቸው እንግዲህ ሰይደቱና ፋጢማ ማለት አፍዶሉ ኒሳኢ ልዓለሚን ብለው ከፊል ዑለማዎች አንደኛ ያረጓታል፣ ከፊል ዑለማዎች ደግሞ ከመርየም ቀጥላ ሁለተኛ ነች ይላሉ። እንዲህ አይነት ልጅን እንግዲህ ቤተሰብ ነች። ከእሷ ጋር ራሱ አኽላቃቸው በጣም የታወቀ ነው። እሳቸው ቤት ውስጥ ሆነው እሷ ከውጭ ቆይታ ስትገባ እኮ ቆመው ተነስተው ነበረ የሚያስቀምጧት። ይህ ነው አኽላቃቸው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከቤተሰባቸው ጋር ከልጃቸው ጋር እንግዲህ የትኛው አባት ነው ልጁን ተነስቶ የሚያስቀምጥ? እንግዲህ ከባድ እኮ ነው ይህ ነገር። በእኛ ባደግንበት አስተዳደግ ራሱ ብናየው አባት ቤት ሲገባ ልጅ መነሳቱ የተለመደ ነው። ግን ልጅ ሲገባ አባት ቆሞ ማስቀመጥ በጣም አጂብ የሆነ ነገር ነው። ይህን ያክል ነበረ የነብዩ ዓለይሂ ሰላቱ ወሰላም ከቤተሰባቸው ጋር የነበራቸው አኽላቅ። ታዲያ እንዲህ የሚወዷትን እንዲህ የሚሳሱላትን ልጃቸውን ሳይቀር أمر بالمعروف نهي عن المنكر ላይ ምንድን ነው ያሏት?
ሶሒህ ናም። ይህን ሀዲስ በተመለከተ አሁን አስታወሳችሁኝ። አንዲት ሴት ነበረች በዛ ጊዜ ቁረይሽ ነች፣ የቁረይሽ ሴት ነች እና እሷ በጣም ክብር ያው ሰዎች ዘንድ ትልቅ ቦታ የሚሰጣት ሴት ነበረች።
በዘሯ ማለት ነው።
አልዋ በዘሯ ማለት ነው። አልመኽዙሚያ ነች።
አዎ መኽዙሚያ ነችና እንዳው እንደዚህ አይነት ቤተሰብ ልጅ ናትና እንዳው እንዴት ትቆረጣለች በሚለው ነው ያደረጉትኝ።
አይዋ ማለት እና ሰርቃ ሰረቀች እሷና እና ያው ደግሞ ምንድነው በሐድም የሰረቀ አሳሪቅ ወሳሪቀቱ
ፈቅጠዑ አይዲየሁማ ሚን አላህ አላህ ብለዋል።
አይዋ ስለዚህ መቆረጥ ነበር። ይቺ ሴት አሁን መቆረጥ ነው ህጉ በቁርአን እና ልትቆረጥ ሆነ እና አንዳንድ ሰዎች ደግሞ እንዴት ይችን የመሰለ ሴት እጇ ሊቆረጥ በሚል ሽማግሌ ላኩ።
ሱብሃንአላህ።
በጣም ሒቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ኡሳማ የሚባል አለ።
አዎ እንዳው አንዳንድ ጊዜ እኮ ሽምግልና ሲላክ ወይንም አንድ ሰው አንድ ነገር እንዲቀበለ የሚወደውን ሰው ነው የሚመርጡትኝ። ምክንያቱም አንተ በጣም የምትወደው ሲሆን እሱን ለመግፋት በጣም ነው የሚከብድህና አልሒብ ኢብኑ ልሒብ ነው ኡሳመቱ ብኑ ዘይድ ረዲየላሁ ዐንሁ እና እንዳው ኡሳማ ሄዶ ይህንን ነገር ቢያደርግልን ቢጠይቃቸው ይቀበሉትኝ ይሆናል ብለው ነበረ ያሰቡትኝና
ቅጣቱን ለማስቀረት ነው ይሄ መኽዙምያ የሆነችው ሴት እንዳትቆረጥ
እንዳትቆረጥና አዎ ከዘራው ታይቶ ነው እኮ የነገሌ እንደዚህ እንደዚህ አይነት ቤተሰብ ልጅ የሆነችዋ እንዴት ትቆረጣለች ነው። ግን ሸሪዓችን የእገሌም ይሁን የእገሊትም ይሁን ማንም ይሁን ማን በሸሪዓ ሚዛንና በሸሪዓ መነጽር ሁላችንም ያው አንድ ነን፣ መለያየት የለም። ይሄም ቢያደርገው ሸሪፉም ወዲዑም ቢያደርገው ያው ያው ነው ህጉ።
ሸሪፉም ወዲዑም ህጉ አንድ ነው።
ሩቡዕ ዲናርና ተሩቡዕ ዲናር በላይ አንድ ሰው የሰረቀ ተሆነ አላሁ ተዓላ ያስቀመጠው ህግ ምንድነው? እጁን መቁረጥ ነው። ሱብሓነላህ በጣም ነው የሚያዓጅበውና ነቢያችን እኮ ዓለይሂ ሰላቱ ወሰላም የሰጡትኝ መልስ ምን ነበረ? ሱብሓነላህ።
እና በዚህ ሰዓት ሰዎች ምን አሉ? በዛ የነበሩ ሰሃበቶች ይሄን ነገር ማለት ነው የሚደፍር የለም፣ ወመን የጅተሪኡ ኢላ ሒቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ኡሳማ አሉ። የሚዳፈረው ሄዶ ለሽምግልና የሚጠይቅ ብቁ የሚሆነው ያው ኡሳማ ብቻ እንጂ ሌላ ማንም አይዳፈርም ብለው እሱን ወከሉት ማለት ነው። እሱ ሄዶ ሲጠይቅ ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም በጣም ተቆጡ። እዚህ ጋር ማለት ነው ነቢያችን ቁጣቸው ያስታውቅ ነበር ከፊታቸው። እና አተሽፈዑ ፊ ሐድን ሚን ሑዱድላህ፣ የአላህን ህግ ለማቆም እንዲቀር ለማድረግ ነው ሽማግሌ ሆነ የመጣኸው ብለው እሱ ጋር በጣም ተቆጡት።
እንዳው ለዚህ ነው አንተ ሽምግልና የምትመጣው ነው።
ለዚህ እንዴት ብለህ ሽማግሌ ትሆናለህ? እንዳውም ሰውየው እኮ መምጣት ያለበት ህጎች ሲጣሱ እንዲከበሩ ለማድረግ ነበረ። እዚህ ጋር ነበር ሰው መምጣት ያለበት። እሱ ደግሞ ማለት ነው ይሄ ያው እሷን የተወሰነ ሩኽሷ ሊኖሩ ይችላል በሚል ነበረ። ثم قال فخطب ነቢያችን ዓለይሂ ሰላቱ ወሰላም ያው አንድ ነገር አዲስ ነገር ሲከሰት ወዲያውኑ ወደ ኹጥባ ይሄዱ ነበር፣ ይገቡ ነበር፣ ምክር ይሰጡ ነበር። መስጂድ ውስጥ ጀማው ከተሰበሰበ በኋላ ምክር ይሰጡ ነበር ማለት ነው። ያ አዩሃ ናስ ኢነማ ضل من قبلكم أنهم كانوا إذا سرق الشريف تركوه አሉ። በፊት የነበሩ ህዝቦች የጠመሙበት አንደኛው ምንድን ነው አሉ፣ ሰዎች ዘንድ ትልቅ ቦታ ያለው፣ ስልጣን ያለው፣ ክብር ያለው ሰው እነሱ በእይታቸው ማለት ነው። እንደዛ አይነት ሰው ሲሰርቅ ተረኩሁ ይተውት ነበር። የአላህን ህግ ተፈጻሚ አያደርጉም ነበር። አዎ አያከብሩም ነበር። እዚህ ጋር አሉ ይተውት ነበረ። ወኢዛ ሰረቀ ዶዒፉ ደካማ ምንም በዘርም ስም የሌለው ወይ ደግሞ ስልጣንም የሌለው ሰው የሆነ ጥፋት ሲያጠፋ ምን ያደርጉ ነበር? ፊህም አቃሙ ዐለይሂ በዛ ሰውዬ ላይ ህጉን ተፈጻሚ ያደርጉ ነበር። ይሄ ነው የመጥፊያቸው ሰበብ የሆነባቸው አሉ። ወይሙላህ አሉ። አሁን እንግዲህ በቀሰም ማለት ነው፣ ሐሊፍ ነቢያችን ዓለይሂ ሰላቱ ወሰላም እየማሉ ነው ማለት ነው። ለው አነ ፋጢመተ ቢንተ ሙሐመድን ሰረቀት ለቀጡዐ ሙሐመዱን የደሃ። እንኳንስ ማንም ይቅር እኔ ጋር በጣም ትልቅ ቦታ ያላት ፋጡማ ማለት ነው፣ እሳቸው ዘንድ ትልቅ ቦታ ያላት ልጃቸው እሷ እንኳን ብትሰርቅ አሉ ለቀጧቱ የደሃ እጇን እንዲቆረጥ አደርጋለሁኝ።
ለዘር ተተባለ እኮ እንደ ፋጢማ ላይ የሚደርስ ማን ነው ዘር ያለው?
ለዘር ከተባለ ማን አለ?
እንዳው ሌላው እኮ ቢል እኔ እኮ የነገሌ ልጅ ነኝ አንድ ሰው ሊል ይችላል። እኔ አባቴ አያቴ ቅድመ አያቴ እንደዚህ ነው ብሎ ሊጠቅስ ይችላል። ፋጢማ ግን ረዲየላሁ ዐንሃ የረሱላላህ ልጅ ነኝ ብላ ነው የምትጠቅሰውና ለእሷ ዘር እንዳውም መን ሚስልኩም ሊረሱሊላህ የንተሲቡ ለይተ ልሙሉከ ለሃ ሚን ጀዲኩም ነሰቡ የተባለላቸው እንዳው ሙሉኮች ንጉሶች ራሱ ከእናንተ አያት የዘር ሐረግ ቢኖራቸው ኖሮ የተባለላቸው ፋጢማ ራሱ ይህንን ብታደርገው ኖሮ አደርገው ነበረ፣ እቆርጠው ነበረ እጇን ነው ያሉትኝና ዓለይሂ ሰላቱ ወሰላም። እንዳው እዚች ጋ ነቢዩ ዓለይሂ ሰላቱ ወሰላም ቅድም ሼክ ሁሰይንም እንደጠቀሱትኝ በደንብ ሐያ ነበራቸው ዓለይሂ ሰላቱ ወሰላም። ላኪን ሐያ መኖር ማለት በጥሩ ማዘዝ ወይንም ከመጥፎ መከልከል ከሚለው ጋር ምንም እንትን የሚያደርገው የለም። አንዳንድ ሰው ኧረ እኔ ሐያ አለኝ ሐያ ይዞኛል ብሎ መጥፎን እያየ ከመጥፎ አለመከልከል ይሄ ጉዳት ያለው ነው ማለት ነው። እና በዚህ እቺን ጥንቃቄ እንድናደርግባት በሚለው ነው።
ባረከላሁ ፊኩም። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሁሉቃቸው ከቤተሰባቸው ጋር ስናየው የመተናነስ ነው። በጣም ኻዲም ናቸው ለቤተሰባቸው፣ ለሚስቶቻቸው፣ ራሳቸው ለራሳቸው ሐጀም እንዲሁ ኻዲም ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ እየተነጋገርን ያለነው ስለ አፍደሉ ኸልቂላህ ነው። ስለ አንድ ንጉስ፣ ስለ ተራ ንጉስ አይደለም እያወራን ያለነው። ነቢዩ ዓለይሂ ሰላቱ ወሰላም ማለት አላህ ከፈጠራቸው ፍጡራኖች በሙሉ በላጭ ናቸው። ማንም ሰው ቢሆን አባት እናቱን ያከብራል፣ ይወዳል። ከአባት ከእናቱ የበለጠ በላጭ ስለሆኑት ነብይ ነው እያወራን ያለ ነው። አንድ ሰው ራሱን በጣም ሊወድ ይችላል። ከራሱም የበለጡ የሆኑት ነብይ ነው የምናወራ፣ ስለሳቸው ነው። የሚወዳቸው ሸይኽ፣ የሚያከብራቸው ሸይኽ፣ የሚወዳቸው ወልይ፣ የሚያከብራቸው ወልይ ሊኖር ይችላል። ማንም ሰው ከኛ ሸይኽ ከኛ ወልይ የበለጡ ናቸው ነብዩ ዓለይሂ ሰላቱ ወሰላም። ከሁሉም ወልዮች የበለጡ ናቸው። ከሁሉም ወልዮች ብቻ አይደለም፣ ከሁሉም ነብዮች ስለበለጡት ነብይ ነው እያወራን ያለ ነው። እኒህ ታላቅ ነብይ ቤታቸው ውስጥ እንዴት ነበሩ? ሙተዋዲዕ ነበሩ። ራሳቸውን ይኸድሙ ነበር። ራስን መኸደም ሸረፍ መሆኑን ያመላክታል ማለት ነው። እዚህ ላይ ቤት ገብተን እና ሱብሃንአላህ ባለቤትን አይደለም እናትን ደፍሮ የሚያዝኮ አለ። ለምን እንዲህ አላረግሽም? ለምን እንዲህ አረግሽ? እንዲህ ምግቡ ላይ እንዲህ አነሰ፣ እንትን ብዙ ነገር አለ እናትና አባት ጋር።
ነቢዩ ዓለይሂ ሰላቱ ወሰላም ግን እንዲህ አልነበሩም። ነቢዩ ዓለይሂ ሰላቱ ወሰላም ለሁሉም ምርጥ አርአያ ነበሩና ቤተሰባቸው ጋር እንዲህ ተናናሽ ቢሆኑም እንኳን በአላህ ትዕዛዝ ግን ወደ ኋላ የሚሉ አልነበሩም። ቤተሰባቸውን በሶላት አላህ እንዲያዙ አዘዛቸው በቁርአን። ቤተሰባቸውን በሶላት አዘዋል። ከመጥፎ እንዲከለክሉ አላህ አዘዛቸው፣ ከመጥፎ ከልክለዋል። እና ሐያ እንደሳቸው ማንም ያለው የለም እንዳላችሁን፣ ግን ሐያአቸው በጥሩ ከማዘዝ ከመጥፎ ከመከልከል መቼም ቢሆን ወደ ኋላ አያደርጋቸውም ነበርና ይህ ከኹሉቃቸው ውስጥ ነው። እንዲያው ስለ ቤተሰቦቻቸው ከቤተሰቦቻቸው ጋር ስለነበራቸው አኽላቅ አይተናል። እስኪ ስለ ከጎረቤቶቻቸው ጋር ከኸደሞቻቸው ጋር እንዴት ነበር የሚለውን ደግሞ አንድ ሐድራ ለተመልካቾቻችን ጋብዘን ብናየው ፈቃደኛ ትሆናላችሁ አይደለም? ኢንሻአላህ ከአንድ ሐድራ በኋላ ተመልሰን እንመጣለን። በያላችሁበት አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
اللهم صل وسلم على محمد وآله وصحبه الكرماء. اللهم صل وسلم على محمد وآله وصحبه. بعلى الرسل عن علاك انطواء، وأولو العزم تحتك شأواك جاءوا، ولمرقاك دانت الأصفياء، كيف ترقى رقيك الأنبياء يا سماء ما طاولتها السماء. اللهم صل وسلم على محمد وآله وصحبه. خبر المبتدأ لهم عنك صحا، حيث للعرض جئت ختما وصحا، فالنبيون والذي لك أوحى لم يساوك في علاك وقد حال سنا منك دونهم وسنا. اللهم صل وسلم على محمد وآله. مثل ما رامت الأوائل رمنا، من يضاهيك في العلا ما وجدنا، كل حزب منهم بذاك ومنا، إنما مثلوا صفاتك للناس كما مثل النجوم الماء. اللهم صل وسلم على محمد وآله وصحبه. أنت شكل من محض نور تشخص، وبلائه الوجود تقمص، وبمشكاته الأديان تفحص. أنت مصباح كل فضل فما تصدر إلا عن ضوئك الأضواء. اللهم صل وسلم على محمد وآله. سر إيجاد عالم الذر أنت، مضمرا بين الكاف والنون كنت، منذ قالوا ولا إله ولدت، لم تزل في ضمائر الكون تختار لك الأمهات والآباء. اللهم صل وسلم على محمد وآله وصحبه. في كتاب الزبور نعتك يتلى، وبلوح التوراة وصفك يملى، وبنص الإنجيل قد صح نقلا. ما مضت فترة من الرسل إلا بشرت قومها بك الأنبياء. اللهم صل وسلم على محمد وآله وصحبه. إن خير القرون قرنك ينمو، منه فضل كل الدهور يعم، بك يزهو عام وشهر ويوم، تتباهى بك العصور وتسمو، بك علياء بعدها علياء. اللهم صل وسلم على محمد وآله وصحبه. جئت للخلق رحمة يا رحيم، فحبى الناس منك فضل عميم، كيف يخشى وجدان فقد عديم، وبدا للوجود منك كريم، من كريم أباؤه كرما. اللهم صل وسلم على محمد وآله وصحبه. كل صدر منهم بنحر علاه عقد مجد في الجيد ما أحلاه، حسب فاخر علينا تلاه، نسب تحسب العلا بحلاه، قلدتها نجومها الجوزاء. اللهم صل وسلم على آله وصحبه. لك فرق حكى الصباح وضيء، منك إذ شرف الوجود منك مجيء، أنت بدر من الخسوف بريء، ومحيا كالشمس منك مضيء، أسفرت عنه ليلة غراء. الله وسلم على محمد وآله وصحبه. نجم مجد بدا بطالع سعد، فاستوى الليل والنهار بوقد، هل علمتم ما ليلة القدر عندي؟ ليلة المولد الذي كان للدين سرور بيومه وازدحام. اللهم صل وسلم على محمد وآله وصحبه. حيث جبريل في السماوات مجد يعلن البشر في ولادة أحمد، سمعت أمه أبشري بمحمد، وتوالت بشرى الهواتف أن قد ولد المصطفى وحق الهنا. الله محمد وآله وصحبه. كم ودع في يوم ودع تعلى، ورفيع من بعد ما عز ذلا، فجر صبح الميلاد ما انشق إلا، وتداعى إيوان كسرى ولولا آية منك ما تدعى البناء. اللهم صل وسلم على محمد وآله وصحبه. أقرب الأنبياء جودا ورحما، أبعد الأصفياء مرقا ومرمى، ولدته لجملة الرسل ختما، وأتت قومها بأفضل مما حملت قبل مريم العذراء. اللهم صل وسلم على محمد وآله وصحبه. بشرتنا الشفاء حين وعته، نشأة من عطاسه قد عرته، أنه عين ذي الجلال رعته، شمتته الأملاك إذ وضعته، وشفتنا بقولها الشفاء. اللهم صل وسلم على محمد وآله وصحبه. منذ سقته سقت سحائب وبل، حيها من حيا بعل ونهل، فهي لله درها ذات فضل، أخصب العيش عندها بعد محل، إذ غدا للنبي منها غذاء.
اللهم صل وسلم على محمد وآله وصحبه الكرماء.
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የፕሮግራማችን ተከታታዮቻችን ከአፍታ ረፍት በኋላ ወደ እናንተ ተመልሰናል። እያወራን ያለነው ስለ ነቢያችን ዓለይሂ ሰላቱ ወሰላም አኽላቅ ነው፣ ስለ እሳቸው ስነ ምግባርና ባህሪ ነውና ከቤተሰቦቻቸው ጋር ምን አይነት አኽላቅ ነበራቸው የሚለውን በተወሰነ መልኩ ለማየት ሞክረናል። እስኪ ነቢያችን ዓለይሂ ሰላቱ ወሰላም ከቤተሰባቸው ጋር እንዲህ ከነበረ አኽላቃቸው ከጎረቤቶቻቸው ጋርስ ምን አይነት አኽላቅ ነበራቸው? ሸኽ ፈትሒ።
ሱብሓነላህ። ወደ አኽላቃቸውና ወደ ጎረቤት ስትመጡ ነቢዩ ዓለይሂ ሰላቱ ወሰላም ማዛለ ጅብሪሉ ዩሲኒ ቢልጃሪ ነው ያሉት። ጅብሪል በጎረቤቶቼ ላይ ወስያ ያደርግብኝ ነበር ሐታ ምን እስከሚመስለኝ ድረስ፣ ሚራስ ራሱ ውርስ ራሱ ጎረቤት ይወርሳልን የሚል ያህል እስከሚመስለኝ ድረስ ወስያ ይለኝ ነበር ብለዋል።
حتى ظننت أنه سيورثني.
ሰይወሪሱ።
ሱብሃነላህ።
ይሄ ብቻ አይደለም። እንዳው እኔ ከዚህም ከዚህም ይበልጥ ትኩረት እንዲሰጠው የምፈልገው ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም ኩንቱ በይነ ሸሪ ጃረይኒ ብለው ነበር። እንዳው በዚህም ያለው በዚህም ያለው ሁለቱም ጎረቤቶቻቸው በጣም ሲበዛ መጥፎዎች ነበሩ። ለዚህ ነው አንዳንድ ሰው እኮ አንድ ቤት ሊገባ ወይንም ሊከራይ ወይንም ሊገዛ ሲፈለግ መጀመሪያ ጎረቤቶቹ እነማን ናቸው ብሎ ነው የሚያጠናው። ለዚህ ነው አረቦች ምን ይላሉ? አልጃሩ ቀብለ ዳር ይላሉ። ከቤቱ በፊት ጎረቤቱን አጥናው መጀመሪያ ይባላል። ምክንያቱም ሰላም ይነሳሃልና። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሳይሆን በዚህ ሳይሆን በሁለቱም በኩል በጣም ሲበዛ ሸር ሰዎች መሃል ነበሩ። ዑቅባና አቡ ጀህል መሃል ነበሩ። ዑቅበት ብኑ አቢ ሙዐይጥ ሲበዛ መጥፎ ነበር። አቡ ጀህልም እንደዛው። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ሰብር አድርገው በትዕግስት ነው ይሄንን ያለፉት። ሰብር አድርገው በሰብር ችለውትኝ ነበረ ያለፉትኝና ጎረቤት ላይ አዛን ቢደርስ ሰብር ማድረጉና መቻሉ በጣም የተወደደ ነው። እንዳውም ሚን ሑስኒ ልኹሉቅ እኮ ሑስነ ልኹሉቅ ሲባል ሌላውን አዛ አለማድረግ አንዱ ክፍል፣ ሁለተኛው ደግሞ ሌላው አዛ ቢያደርግህ ያንን አዛ መሸከምና ላወቀልህም ላላወቀልህም ማዕሩፍ ማድረግ መልካም መሆን ነውና ሑስነል ኹሉቅ ደግሞ ደረጀተ ሳኢሚ አልቃኢም አንድ ሰው ያገኝበታል።
አንዱ ክፍል ነው።
يبلغ الرجل
አዎ ሚን ሑስኒ ኹሉቂሂ
ደረጀተ الصائم
አልቃኢም። አንድ ሰው በመልካም ስነ ምግባር ሌሊት ቆመው የሚሰግዱና ቀን የሚጾሙ ሰዎች ደረጃቸውን አላህ ሊሰጠው ይችላል። ስለዚህ ሑስነል ኹሉቅ ነውና ጎረቤቶች ላይ ይሄ ብቻ አይደለም፣ ካለን ደግሞ እነሱን መርዳት በሚለውም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ማ አመነ ቢ መን ባተ ሸብዓና ወጃሩሁ ጃኢዑን ኢላ ጀንቢሂ ወሁወ ያዕለሙ ቢህ፣ እያወክ ጎረቤትህ እየተራበ የሚበላው አጥቶ አንተ ጠግበህ ታደርክ ኢማንህ ሙሉ አይደለም ብለዋል ዓለይሂ ሰላቱ
ሰለላሁ ዐለይሂ ወሰለም።
በዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም እንዳው ሴቶችንም መረቅ ሲሰሩ ያው
ናም አክሲሪ ዐለይሂ ልማእ ነው ያሏት።
አዎ
ውሃውን አብዥበት፣ ውሃውን አብዥበት እና ከዛ በኋላ በቅርብ ወዳለው ጎረቤት ውሰጅላቸው ነበር ያሏት። ለምን ጎረቤትም ራሱ መረቅ የማያገኝ አለ። ይሄኛው ስጋ ብቻ ሳይሆን መረቅም የሚሸተው ስላለ እዛ አድርሽለት ነው ያሏት። እና እንዳላችሁት ነው ማለት ነው።
ጎረቤቱ ምናልባት እኮ እኛ የምንሰራው ምግብ እነሱ ጋር ላይኖር ይችላል እና ምናልባት ምግብ ስንሰራ ያ ሽታ እነሱ ጋር ሊደርስ ይችላል። ሱብሓነላህ፣ ያ የሌለው ሰው ደግሞ ሽታው ሲደርስ እንዴት ነው የሚረበሸው? ያን ነገር እንኳን ነቢዩ ዓለይሂ ሰላቱ ወሰላም ያስቡት ነበረ፣ ይጨነቁ ነበር ማለት ነው። እና ያንን ሁሉ አስበው መልካምን ነገር ያደርጉ ነበረ። እንግዲህ ጎረቤቶቻቸው ሼክ ፈትሒ እንደነገራችሁን ሸር የሆኑ ነበሩ፣ የእነሱን አዛ ችለዋል። ያ ብቻ አይደለም፣ ባለቤቶቻቸውን ደግሞ ምን ይሉ ነበረ? ለጎረቤታቸው ጥሩ እንዲሆኑ የሚያስተምሩ ነበረ። በምግብ እንኳን፣ ምግብ እኮ በጣም አጂብ የሆነ ነገር ነው። አሁን እንደ ዓዳ ሆኖ መሻይኾቻችን ይህን ነገር አስለመዱንና እኛ ልጅ እያለን አንዳንድ ሙስሊም ያልሆኑ ሰዎች እንደ ሹፈት አድርገው ይነግሩን ነበረ። እንደ ሙስሊም ምግብ ነው እንደ መረቁን የምታበዛው እንባል ነበረ። ግን ይህ እነሱ ሹፈት ይመስላቸዋል እንጂ ለእኛ መደህ ነው፣ ጥሩ ነገር ነው። ምክንያቱም መረቅን ማብዛት ለምንድን ነው? ለጎረቤት ምናልባት ሙሳፊር ቢመጣ ለሱም ይሆናል፣ የተቸገረ ደግሞ እንልክለታለን። ይህን እንድናደርግ ነቢዩ ዓለይሂ ሰላቱ ወሰላም ስላስተማሩን ነውና ከጎረቤቶቻቸው ጋር እንዲህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። አጠር ባለ መልኩ ነው እየጠቀስን ያለ ነው። ያንዳንዱን እንጥቀስ ካለን ከእያንዳንዳቸው ሚስቶቻቸው ጋር የነበረው ሐል አለ። ከጎረቤቶቻቸው ጋር ምን አጋጠማቸው በጣም ሰፊ የሆነ ነገር አለና እንዲህ ተልሚሕ ነው የምናደርገው አሁን። ከጎረቤቶቻቸው ጋር ምን ያክል ነበሩ የሚለውን በዚሁ በትንሹ ከጠቀስን እስኪ ወደ ቤታቸው ደግሞ መለስ እንበልና ከመስጅዳቸው ጋርም እንዲሁ ከኸደሞቻቸው ጋር እንዴት ነበሩ የሚለውን እስኪ ሼኽ ሁሰይን።
ያው ከኸደሞቻቸው ጋር በጣም አጂብ የሆነ አላቃ ነበራቸው። ይህንን ንግግር አነስ ኢብኑ ማሊክ ረዲየላሁ አንሁ خدمت رسول الله صلى الله عليه وسلم 10 سنين ولم يقل لي عن طعام صنعته لما صنعته، عن فعل فعلته لما فعلته، عن أمر تركته لما تركته። የሰራሁትን ለምን ሰራህ ወይም ደግሞ የተውኩትን ለምን ተውክ ብለውኝ አያውቁም ነበር አለ። እንግዲህ ይሄ ማለት አንድን ሰው ትእዛዙን መጀመሪያ ያስተላልፋሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዛ በኋላ ያው የሰራውን መቀበል ብቻ ነው እንጂ በሱ ላይ እንደዚህ ነው ብለው በዚህ ምግባዊ በሆኑ ነገሮች፣ ዱንያዊ በሆኑ ነገሮች ይሄን ያህል እንትን አይሉትም ነበረ። እና ኻዲሞች ላይ ጋር እንኳን ያላቸው ግንኙነት በጣም እነሱ ካይናቸው ላፍታ ያህል እንኳን እንዲለዩቸው የማያደርግ ፍቅር የሚሰጥ፣ ትልቅ ፍቅር የሚሰጥ የሆነ ግንኙነት ነበራቸው ነቢያችን ዓለይሂ ሰላቱ ወሰላም። እዝነታቸውን ደግሞ ስታይ ለኸደሞች ብቻ አይደለም ለእንስሳቶችም ያዝኑ ነበረ ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። ሀታ ለዓብዶች ለዓቢዶች ያዝኑ ነበር፣ ለባሪያዎች ማለት ነው። ለነሱ እንኳን ማለት ነው ከምንበላው ምግብ ወይም ደግሞ ከሚበሉት ምግብ እንዲያበሏቸው፣ ከሚጠጡትም እንዲያጠጧቸው፣ እንዲሁም ደግሞ ከአቅማቸው በላይ ስራ እንዳያሰሯቸው ያዟቸው ነበር ነቢይ ዓለይሂ ሰላቱ ወሰላም። ለእንስሳዎችም ያዝኑም ነበረ እንደምታውቁት፣ ሀታ ለግመሎች፣ ለከብቶች፣ ለማንኛውም እንስሳት ያዝኑ ነበር ነቢያችን ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም አንድ ጊዜ በቡስታን አጠገብ ሲያልፉ ምንድን ነበር የሚያገኙት? ግመልን አገኙት ማለት ነው። እሳቸውን ሲያይ ማለት ነው ፈገርገረ ማለት ነው፣ ማልቀስ ጀመረ ወደ እሳቸው አጎንብሶ ማለት ነው። ከዛ በኋላ ፈመሰሐ አላ ዚፍረይህ ነው፣ ወደ ራሱ አካባቢ ጆሮ አካባቢ እየነኩት ማባበል ማለት ነው። እያበሱለት እያባበሉት ከዚያ በኋላ እሱ አናገራቸው። ነቢያችን ዓለይሂ ሰላቱ ወሰላም የእሱን ንግግር ፈፈሂመ ማ ቃለሁ ሀዚህ ሸክዋ። ከዛ በኋላ ምንድን ነው ያሉት?
መን ረቡ
መን ረቡ ሀዘል ጀመል ነው ያሉት። የዚህ የግመል ባለቤት ማን ነው ጥሩት ብለው ሲጣሩ ፈጃአ ፈተን ሚነል አንሷር፣ ከአንሷር የሆነ ወጣት መጣና ሀዛ ሊ አላቸው። ይሄ የኔ ግመል ነው ብሎ ሲላቸው ማለት ነው ኢነሁ ሸካ ኢለየ አነከ ቱጂዑሁ ወቱከሊፉሁ ቢማ ላ ዩጢቁሁ ሚነል ዐመል ቢማዕናሁ ነው። በትርጉሙ ያው የዚህ ተመሳሳይ ነው ያሉት ማለት ነው። ይሄ ግመል እኮ ለእኔ ስሞታ አቀረበ አሉት ማለት ነው። ግመሉ ለነቢያችን ዓለይሂ ሰላቱ ወሰላም ስሞታ አቀረበ እና ምንድነው ስሞታ ያቀረበው? በጣም ስራ እንደሚበዛበት በቂ ምግብ ደግሞ እንደማይሰጠው ይሄ የግመሉ ባለቤት ማለት ነው። ይሄን ለሱ ነገርና ነግረውት ይሄ ነገር እንዲሻሻል አደረጉ ማለት ነው። ሀታ ለበሃኢም ሳይቀር ረሕመተኛ የነበሩ ነቢይ ነበሩ ዓለይሂ ሰላቱ ወሰላም።
ከእዝነታቸው የተነሳ እዝነታቸውን እንስሳ ራሱ ያውቅላቸዋል ማለት ነው። እንግዲህ ግመል የሚባለው ነገር ሙዕጂዛዎቻቸው ውስጥ ዑለማዎች ይጠቅሱታል። አሁን የጠቀሳችሁትን አንድ አይደለም ሁለት ግመሎችና ሌሎችንም ይጠቅሷሉ ብዙ ዑለማዎች። እና ሐታ ግመሎች እንኳን ነቢዩ ዓለይሂ ሰላቱ ወሰላም አዛኝ መሆናቸውን አላህ አሳውቋቸው ሸክዋቸውን ይሄ ሮሯቸውን ያሰሙላቸው ነበረ ማለት ነው። ለኸደሞቻቸው ብቻ አይደለም አዛኝነታቸው፣ እንግዲህ ጋያው ነው እያየን ያለ ነው። እሳቸውን ለመኸደም ሊላሂ ተዓላ ብለው እንግዲህ እነ አቡ ሁረይራ ጫማቸውን ይይዙ ነበረ። እነ አነስ እንግዲህ አንቱ እንዳላችሁት 10 ዓመት ኸድመዋቸዋል። አንድ ቀን እንኳን ለምን እንዲህ አረክ አላሉኝም። አጂብ እኮ ነው። አንድ ቀን በአመት ያሉትን ቀናቶች እናስብ። ያ ሁሉ አመት ሙዓመላህ እያደረጓቸው እየከደሟቸው ለምን ይህን አደረግክ ብለውኝ እንኳን አያውቁም። ይህ ማለት ነቢዩ ዓለይሂ ሰላቱ ወሰላም ለኸደሞች ምን ያክል አሳቢ ነበሩ። እነዛ ሰሓባዎች ነቢዩን ሊላህ ብለው ይኸድማሉ። እሳቸው ደግሞ ያሳዩቸው የነበረው ስነ ምግባር እንዴት አይነት ነበረ? ለዚህም ነው እኮ እነ ሰፊና መውላ ረሱሊላህ ሰለላሁ ዐለይሂ ወሰለም ሰፊና የተባለው ኻዲማቸው የእሳቸው ኻዲም በመሆኑ በጣም ይደሰት ነበረ፣ ዒዝ ነበረው። በል አንዴ ራሱ አንድ ቦታ ላይ የሆነ አደጋ አጋጥሞት ጠፍቶ ነበረ። በጠፋበት አሰድ መጥቶ ነበረ፣ አንበሳ መጥቶበት ነበር ወደሱና ለነቢዩ ዓለይሂ ሰላቱ ወሰላም ኻዲም በመሆኑ ዒዝ ስለነበረው ምንድን ነበር ያለው? አና ሰፊና መውላ ረሱሊላህ ነበር ያለው ለአሰዱ። እንግዲህ ከአነማ ይህ አንበሳ እንደ ሰው እንደሚያናግረው ቆጥሮ እኔ እኮ ሰፊና ነኝ የነቢዩ ዓለይሂ ሰላቱ ወሰላም ኻዲም ነኝ ነበር ያለው። ከዛ በኋላ የአሰድ እንግዲህ
መንገድ መራው፣
ስብሓንላህ መንገድ እንዲመራው አደረገው። እንዲህ ይህን ያክል ዒዝ እንዲኖራቸው የሚያደርግ የሆነ አኽላቅ ነበራቸው ነቢዩ ዓለይሂ ሰላቱ ወሰላም። እና ከጎረቤቶቻቸውም ጋር እንዲህ ነበሩ፣ ከኻዲሞቻቸውም ጋር እንዲህ ነበሩ፣ ከእንስሳዎቹም ጋር እንዲህ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ሁሉቃቸው ዓጂብ የሚያስብል ነው። ይህን ያክል ደግሞ ካየን ከኩፋሮች ጋርስ ምን አይነት አኽላቅ ነበራቸው በሚለው ሰዓታችንም እየተገባደደ ስለሆነ በዚህ እስኪ ሸኽ ፈትሒ።
አው ነቢዩ ዓለይሂ ሰላቱ ወሰላም እሳቸውም ሌሎች የተቀሩ ወንድሞቻቸው አንቢያዎችም ሐታ ኩፋር ላይም ኪበር አልነበረባቸውም። ኪበር ቢያደርጉ ኖሮ፣ ቢመጻደቁ ኖሮ፣ ኪበር ቢያደርጉባቸው ኖሮ ወደ እስልምና መሳብ ባልቻሉ ነበር። እና ለዚህ ነው በአኽላቃቸው ሐታ ኩፋሮችንም ቢሆን ማለት ነው ባሳዩት መልካም ስነ ምግባር ወደ እስልምና ሊስቧቸው ችለዋል ዓለይሂ ሰላቱ ወሰላም። አንዳንዶቻቸው እኮ ንዴታቸውን ሊፈትኗቸው ሊገመግሟቸው ሁላ እኮ ከየሁዶች ማለት ነው ብድር ይሰጧቸውና ቀኑ ተመሆኑ በፊት መጥተው ይህንን ብድር የሚጠይቁበት አይነት ሁኔታ ከዛ ላይም ከዘለፋ ጋር ምናምን ሆነው
ልብሳቸውን እስከ መያዝ ድረስ።
ሱብሓነላህ። ከዚህ ሁላ ሰብር አድርገው ንዴት ሳይቀድማቸው ምን አድርገው ነበረ? በመልካም ስነ ምግባር እነሱን መሳብ ችለዋል ወደ እስልምና ማለት ነው። አላሁ ተባረከ ወተዓላ እንዲህ ያላቸው ነው ወትኮ ፈቢማ ረሕመቲን ሚነላሂ ሊንተ ለሁም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊከ ፈዕፉ ዐንሁም። አላህ እንዳው እዩ አላሁ ተዓላ አንቢያኡላሂ ተዓላን ሐታ ወደ ኩፋሮችም ሲልካቸው በጣም በሚገርም አይነት ሁኔታ በጣም ትልልቅ የሆኑትን ሁለቱን አንቢያዎች ነቢይላህ ሙሳና ነቢይላህ ሃሩንን ወደዛኛው ጣጊያ ጀባር ወደ ሆነው ወደ ፊርዓውን አላህ ሲልካቸው አንተ በዳይ፣ አንተ ዛሊም፣ አንተ ወሰን የተሻገር ጣጊያ በሉትኝ አላላቸውም። አላሁ ተባረከ ወተዓላ ምንድን ነው ያላቸው? አላሁ ተባረከ ወተዓላ ፈቁላ ለሁ ቀውለን ለይና፣ ለስለስ ባለች እንዳው ደስ በሚል ጥሩትኝ፣ ለዓለሁ የተዘከር። ሱብሓነላህ። ስለዚህ ይህንን ለዛኛው ካፊር ለነበረ እንዳውም እኔ እናንተ ጌታ ነኝ ብሎ እየተጣራ ለነበረ ሰው አላህ ይህንን በሉትኝ ካላቸው ታዲያ ከሱ በታች ያለውን አንድ ጊዜ አንድ ኸሊፋ ዘንድ አንዱ ሄደና እንዳው ሊመክራቸው አንቱ በሱ ቤት አሁን ድፍረትና አለመፍራት ሹጃዕነት አድርጎትኝ ቆጥሮትኝ እንዳው ሊመክራቸው ይሄ ያጠፉትኝን ነገር እንትን ሊላቸው በእንዲህ ያለ ነፈስ ሄዶ ሲላቸው እሳቸው ከሱ ተሽለውበት አንተ ቀስ በል አሉትኝ። እንዳው ካንተ ከስንትና ስንት እጅ የሚበልጡትኝን ሁለቶችን ከኔ እንዳው ስንትና ስንት እጅ ዝቃጭ ለሆነ በጣም ኸሲስ ለሆነ ወደ ፊርዓውን አላህ ሲልካቸው ፈቁላ ለሁ ቀውለን ለይና ነው ያላቸውና አረ እንዳው ቀስ ብለህ እንዳው ብትመክረኝም ብትመልሰኝም ያኒ እንዳው አሳምራትኝ ንግግርህን ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ። ይህንን በጣም እንትን ማድረግ አለብን፣ ማስተዋል አለብን። አሁን እኔ ለምሳሌ ለኡስታዝ ጀማል ሀዲያ ልስጠው ብዬ እንዳው ሀዲያ መሰጣጠት የሚያስደስት ነው። በሐዲስም መጥቷል። ሀዲያ ተሰጣጡ ትዋደዳላችሁ ነው። አሁን ይህንን ሀዲያ ለምሳሌ ወርቅ ነው ብዬ በል ያንን ወርቅ በወረቀት ሸፍኜው በሚያምር መልኩ አሳምሬው ከዛ በኋላ እቺን እስቲ ወንድሜ ሊላሂ ተዓላ ሀዲያ ብለው ሲከፍተው እንዴት ነው የሚደሰተው? ያንን ሲቀበል ደግሞ ለኔ ያለው ውዴታ እንዴት ነው የሚሆነው? ራሱን ይህንን ወርቅ አሁንም ይህንን እንደዚህ ጠቅልዬው አሳምሬው እንዳው ምን ይሁን እያለ ከፍቶትኝ ወርቅ ሆኖ ሲያገኘው የተደሰተበት ይህንን ራሱን ወርቅ ይዤ ይህንን ኡስታዝ ጀማል ሀዲያ ሰጥቼሃለሁ ብዬ ቿ አርጌ ፊቱ ላይ ብመታበትና አይኑን ባጠፋለት ምንድን ነው የሚለኝ? እንዳው ወርቅህ ይቅርብኝ ምን ያደረገ ኧረ ሀዲያ ነው እኮ የሰጠሁህ ብለው
አይቀበልም። በቃ
እንዴ አይኑን እኮ አጠፋሁለት። ስለዚህ አሰጣጣችን ለሰው አቀራረባችን ምንድን ነው መሆን ያለበት? አሁንም በወረቀትም ስጠቀልለው ያ ወርቅ ነው፣ እንደዚህም ስመታው ወርቅ ነው። ሁለቱም በሁለቱም ሁኔታ ሰጥቼዋለሁ። ግን የሰጠሁበት አይነት ሁኔታ ይለያያልና ለሰው ስንቀርብ ለሰው ነሲሐ ስንሰጥ ወደ እስልምና እንዲመጣ ስናደርገው ወይንም ኃጢአት ላይም ታለ ያንን ኃጢአት ትቶ ተውባ እንዲያደርግ ማድረግ ስንፈልግ ምን ማድረግ አለብን? በሚቀበልበት መልኩና በሚመለስበት መልኩ ይህንን ማድረግ አለብንና እቺን
ይህ ነበረ የነብዩ አኽላቅና ነው
ዓለይሂ ሰላቱ ወሰላም
አንዱ ይህ ነበረና ነው።
እንዳላችሁት መጀመሪያ ላይ ጠቅሳችሁታል። ካፊሮችን እንኳ የሚቀርቡበት ሐል በጣም ደስ የሚልና ሰዎችን በሐላቸው በስነ ምግባራቸው ወደ እስልምና የሚጠራ ነበረ። በንግግር ብቻ አይደለም፣ በድርጊታቸውም በኹሉቃቸውም ሰውን ወደ እስልምና የሚጠሩ ነበር። ያ ካፊር እኮ መጥቶ ነበረ። ሰዎች ታላላቅ የቁረይሽ ካፊር የነበሩት ሹማምንቶች ሙሐመድን ለገደለ ይህን ያክል ግመል እንሰጣለን ብለው እንደ ሽልማት እንደ ማወዳደር አድርገው ሲያወጡ እኮ ያ ካፊር መጥቶ ነበረ ሊገላቸው። ነቢዩ ዓለይሂ ሰላቱ ወሰላም ግን አውፍ ብለውት ነበረ። እንደዛ በማረጋቸው ሰለመ። ሱብሓነላህ። እንዲያውም አንዴ ከዛፍ ስር አረፍ ብለው ሰይፋቸውን ከዛፉ ቅርንጫፍ ላይ አስቀምጠው ተኝተው እያለ መጦ እንግዲህ ካፊር ነው፣ ሊገላቸው ነው፣ ሙስሊም አይደለም። እኒህ ፊት ለፊቱ ያሉት ሰው የእሱን ዲን ሊያፈርሱበት የመጡ ብሎ ነው የሚያስባቸው። በቃ እንደሳቸው ጠላት የለም ብሎ ነው የሚያስበው። ይህ ሰው መጦ ሰይፉን መዞ አንገታቸው ላይ አድርጎ ሱብሓነላህ መን የምነዑከ ሚኒ አላቸው እኮ፣ ማን ነው ከኔ ያንተን የሚከለክልህ? ማን ነው የሚያስጥልህ አላቸው። እሳቸው ደግሞ ቢቀልቢን ሳቢት፣ ሳቢት በሆነ ቀልብ በተረጋጋ ልብ ነበር አይደለም አላህ ያሉት፣ አላህ ነው አሉት። የዛኔ ጅብሪል መጥቶ ያንን ሰው መታው፣ ሰይፉ ከእጁ ወደቀ። እሳቸው ደግሞ ያንን ሰይፍ ይዘው በተራቸው አንገቱ ላይ ያደረጉ። እንግዲህ እናስበው ይህንን ነፍሳችንን ሩሓችንን ሊያወጣ ነው የመጣው ያ ሰው። እያንዳንዳችን በያለንበት ራሳችን እዛ ቦታ ላይ እናስቀምጠው። እድሉን አግኝተናል ለመበቀል ይህንን ሰው። እሳቸው አንገቱ ላይ አድርገው አሁንም ሰይፉን መን የምነዑከ ሚኒ አሉት እኮ፣ ማን ነው አንተን እስከኔ የሚያስጥልህ ሲሉት ምን አላቸው? ኩን ኸይረ አኺዚን፣ እንደው ከማረኩ ሰዎች እንደው ኸይረኛ ሁን አላቸው። ይቅር በሉኝ እንደማለት ነው። ሊገላቸው እኮ ነው የመጣ ይህ ሰው፣ ያለምንም ጥርጥር ሊገላቸው ብሎ ነው የመጣ። ግን እሳቸው በዛ ሐል ላይ ካፊር ነው ብለው አልቀሉትም። በል ምንድን ነው ያደረጉት? ለቀቁት። ከዛ ሰዎች ዘንድ ሄዶ ያለውን ነገር ለሰዎች ተናግሮ ሸሃዳ ብሎ ራሱ ወደ እስልምና ገብቶ በዚህ ሁሉቅ ሰዎቹንም ወደ እስልምና የተጣራበት ሁኔታ አለ። ሰበብ ሆነ ለሌሎች። እንግዲህ ከጎረቤታቸው ጋር ከኸደሞቻቸው ጋር ሐታ ከካፊር ጋርም እንኳ እንዲህ ሁሉቃቸው ያማሩ ነበሩ። የኛ ነብይ ነብያችን ሙሐመድ ዓለይሂ ሰላቱ ወሰላም። እኛም እንዲህ ነው መሆን ያለብን። ታላላቆችም በዚህ ነው አይደለም ሸኾቹ እኛን ያስተማሩት።
ይሄን ነው ያው የቁርአንም እኮ የሚደግፈው ይሄን ነው። ወልካዚሚነ አልገይዘ ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። ይሄ እዚህ ቦታ ላይ ቁጭትን መበቀል እየቻለ መዋጥ መያዝ እንዲሁም ደግሞ ኢሕሳን መዋል ይሄ በአላህ ዘንድ የተወደደ ስራ ነው። ነቢያችን የሚያስቀምጡት ነው ማለት ነው።
ሰለላሁ ዐለይሂ ወሰለም።
መሻይኾቻችንም እኮ በዚሁ ነው የእሳቸውን ዓዳ ነው የተከተሉት፣ የነቢዩን ዓለይሂ ሰላቱ ወሰላምን ዓዳ ነው የተከተሉትና ይህ ከስነ ምግባሮች በሙሉ በላጭ የሆነውን የነቢዩን ስነ ምግባር፣ ከዓዳዎች በሙሉ በላጭ የሆነውን የነቢዩን ዓለይሂ ሰላቱ ወሰላምን ዓዳህ የሷሊሖችን ዓዳህ ልንከተል ይገባናል ነው። እንደው በተወሰነ መልኩ ነው እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሁሉቅ ያወራ ነው። በጣም ሰፊ ነው ስለሳቸው ሁሉቅ ለማውራት፣ እያንዳንዷን ብንጠቅስ ረዥም ነው። ሁሌም እንደምንለው ጊዜ አይበቃም። ግን ዑለማዎቻችን ዘንድ ሄደን በዚህ በተከበረው ወር ስለተከበረው ነቢይ እንጠይቅ። ነቢያችን ዓለይሂ ሰላቱ ወሰላም ሁሉቃቸው እንዴት ነበር? ጠቅለል ባለመልኩ ሁሉቃቸው ቁርአን ነበረ። ቁርአን በሚያዝበት ነገር በሙሉ አሉ፣ ቁርአን ከከለከለው ነገር በሙሉ የሚከለከሉ ነበሩና እኛም ሁሉቃችንን እንፈትሸው። እውነት የሳቸው ሁሉቅ አለን ወይ? ከቤተሰቦቻችን ጋር እንዴት ነን? ብዙ ሰው በዘመናችን ከቤቱ ሌላ ከውጭ ሌላ ነው። ቤቱ ላይ ሌላ ሰው፣ ውጭ ላይ ሌላ ሰው ነው የሚሆነው። እሳቸው ግን እንደዛ አይደሉም። ቤታቸውም ውጭም የነበራቸው ስነ ምግባር በጣም ምርጥ ነበረ። በጣም ዓጂብ የሚያስብል ሁሉቅ ነው ያላቸውና እኛም እሳቸውን መከተል ነው ያለብን። ከማንም በላይ ሁሉቃችንን መፈተሽ አለብን። ከባለቤቶቻችን ጋር፣ ከእናቶቻችን ጋር፣ ከአባቶቻችን ጋር፣ ከጓደኞቻችን ጋር ምንድን ነው የኛ ሁሉቅ የሚለውን ተምረን በዚህ በተከበረው ወር እሳቸውን ተከትለን የላቀ የሆነ አጅርን ከሚያገኙት አላህ እንዲያደርገን መጣር አለብን ኢንሻአላሁ ተዓላ። ባረከላሁ ፊኩም ሼክ ሁሰይን፣ አክብራችሁን ያላችሁን ነገር ስላካፈላችሁን ጀዛኩም ላሁ ኸይራ። ውድ ተመልካቾቻችንም እስካሁን ድረስ አብራችሁን ስለቆያችሁ ባረከላሁ ፊኩም እያለን ኢንሻአላሁ ተዓላ በቀጣይ ፕሮግራማችንም በሌላ ርዕስ ኢንሻአላህ የምንገናኝ ይሆናል። እስከዛው ድረስ በዱዓችሁ አትርሱን እያለን የዛሬውን ፕሮግራማችንን እንቋጫለን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا